እየተጋሁ እኮ ነው።
ምን አድርጎ ነው?
ቅናት።
ከምድር ተነስቶ?
አዎ፣ ከምድር ተነስቼ ድንገት ቀናሁበት። ሚስት ስላለው ልጅ ስላለው።
ኧረ አንተ ሰው፣ ኧረ አንተ ሰው ተምችነህ ኪድዬ፣ እንዴት በሰው ትቀናለህ?
በቃ እሱ እኮ ያለፈ ታሪክ ነው። ልክ ነሽ ዳጣ። አሁን ግን ጓደኛዬን ለማገዝ እየሰራው ነው። ደግሞ ሰው ይቀየራል። ስለዚህ ተቀየርኩ፣ ተረጅኝ።
አንተ ሀብታም ሲለማመጥ እንዴት አባቱ ነው ደስ የሚለው። በቃ ትንሽ ቦጭቅና እረዳሻለሁ። የአራዳ ልጅ።
የአራዳ ልጅ።
ብሩኬ ልጁን ለማሳከም አሁንም ውስብስብና አስቸጋሪ ሁኔታዎች እንደገጠሙት ነው። ልጁን ለማሳከም እንግዲህ ወደ ፍርድ ቤት ያቀናበት ሰዓት ሞገሴም ሉላን ለማትረፍ በመሯሯጥ ላይ ነው። ታዲያ የምሳሌን ነገር በሰፊው እናወራበታለን። አሁን የሚሄድበት ሌላ ጉዳይ አለኝ በማለትም ለብሩኬ ነግሮት ነበር። ብሩኬም የት እንደሄደ ሲጠይቀው ወደ ሉላ እየሄድኩ ነው በማለት ነበር የነገረው። ይህማ ቀላል ነገር እኮ ነው፣ የኔን እንድታዳምጠኝ እፈልጋለሁ በማለትም አሁን ያለበትን ችግር ብሩኬ ሊያዋየው ፈልጎ ነበረ። ሆኖም የመኖርና ያለመኖር ትኩረቱን ወደ ሉላ በማድረግ የብሩኬን ነገር በኋላ እንደሚወያዩበትም ነግሮት ሩጫቸውን ወደ ሉላ ያደርጋሉ። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 35 የቀጠለውን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ በሁለቱ ወንዶች መካከል የተፈጠረ ከባድ ልዩነት አለ። በእርግጥ ሞገሴና ሉላ እጅግ የሚጓደዱ ጓደኛሞች ሲሆኑ የተለያዩበት ምክንያት ግን አንድና አንድ ሞገሴን የማትረፍ ጉዳይ ነበርና ዘመናት እየገፋች መጥታለች። አሁን ግን እዚህ ላይ ይብቃ በማለትም እጅግ እንደተማረረችና በዚህ ህይወት መቀጠል ምን ያህል አሰልችና ድካሚ እንደሆነባትም ለሞገሴ ነግረዋለች። በእርግጥ በወቅቱ ስትነግረው ሞገሴ ይህን ነገር ሊረዳት አልፈለገም። ሀብት ቀይራኝ ነው የሄደችው። አሁን ደግሞ የኔን ሀብታም መሆን ሰምታ ይሆናል፣ ለዚህ ነው ወደ እኔ የተመለሰችው የሚል ሀሳብ ስለነበረውም መታ በምታዋየው ሰዓት አንድ ጊዜ ሞቻለሁ፣ ከዚህ በኋላ የሞተውን ሞገሴን ልታገኙ ስለማትቺ ምንም ነገር ብትነግሪኝ አልሰማሽም በማለት የምትናገረውን ነገር ሊያዳምጣት እንኳን ፈቃደኛ አልነበረም። ታዲያ እሷም በጣም ከፍቷትና አዝና ነበር የተመለሰችው። በኋላ ግን የወሰነችው ውሳኔ ቢኖር በእሷ ላይ የመኖርና ያለመኖር ጉዳይ ነበረ። ነገር ግን ሞገሴ ምን ያህል እንደሚወዳት ደግሞ አሳይቷታል። እነዛ መድኃኒቶቿን አስተካከላ ለመውሰድና ሞቷን እየተጠባበቀች ሰዓታትና ደቂቃዎች እየጠበቀች ሳለ እሱም ፈጥኖ በመድረስ ታድጓታል። በሌላ በኩል ዝና ተብዬው ምን ያህል ጨካኝና ክፉ ሰው መሆኑንም ተመልክተነዋል። ልጅቷን እንግዲህ ምን ያህል እየበደላትና እያጎሳቆላት እንደሆነም ከንግግሯ መረዳት ይቻላል። ድሮም አንቺ ራስሽን ደፍረሽ እንደማታጠፊ አውቃለሁ፣ ለማንኛውም የተመኘሽው ሞት እኔ እሰጥሻለሁ በማለት ነበረ ቀበቶውን በመፍታት ሊገርፋትና ሊቀጠቅጣት የነበረው። ታዲያ ልብስሽን አውልቂም በማለት ሲያስገድዳት ነበረ። እንግዲህ በሴት ልጅ ላይ ይህን ያህል ስቃይና ፈተና እያሳለፈች ያለችበት ሁኔታ ነው። ታዲያ በዚህ ሁኔታ ዝና እውነትም ሉላን አያፈቅራትም ማለት ነው። በሌላ በኩል ሞገሴ እሷ ስትሰቃይ ማየት አልፈልግም፣ የፈለገው ይምጣ በማለትም በሩን ከፍቶ ለመውጣት እየታገለ ነበረ። እውነት ዝናን ወጥቶ ይታገለው ይሆን? በእርግጥ በጣም አላስቻለውም ነበረ። ዞር በይልኝ እያለ ዳጣንም ገልብጧታል። ዳጣ እኔ መሞት አልፈልግም፣ መኖር እፈልጋለሁኝ፣ ከዚህ ሰው ጋራ ፊት ለፊት ለምን እንገጣጠማለን እያለች እዛው የተደበቁበት ቦታ መቆየት እንደሚፈልጉ እየነገረችው ነበር። ሆኖም ሞገሴ በፍጹም አላስቻለውም። የሉላን ስቃይ እየሰማ ይህንንማ እንዴት ቆሜ መስማት እፈልጋለሁ እያለም ሮጦ ሊታደጋትም ይመስላል። ይህንን ትዕይንት በሚቀጥለው ክፍል የምንከታተለው ይሆናል። በሌላ በኩል ወይዘሮ ማህሌት አሁን ላይ ተበልታለች። ምክንያቱም ስልኳ ማስረጃውን download አድርገዋለሁኝ፣ ከዚህ በኋላ አንተ የምታስፈራራበት የእርቃን ቪዲዮ ብትለቀውም ምንም አይመስለኝም። ይልቁንስ ከኔ የእርቃን ቪዲዮ በበለጠ ያንተ የኮንትሮባንድ ቪዲዮ አለኝና ከፈለክ ዘብጥያ የምትወርድበት መረጃ ስላለኝ በማለት ነው እንግዲህ በዛ ተመክታ ወደ ብሩኬ ቤት ለመመለስ ያስቻላት። አሁን ላይ ግን ስልኳ ሽንት ቤት ገብቷል። ሙሉ በሙሉ መረጃዎች ወድመዋል ማለት ይቻላል።
ታዲያ አሁን ላይ ወይዘሮ ማህሌት ስልኳ ያለው መረጃ ከጠፋ እውነትም ምንም ማድረግ የማትችልበት ደረጃ ትደርሳለች ማለት ነው። ምናልባት ሌላ ቦታ ካስቀመጠቻቸው በማለትም ሞገሴና ብሩኬ እየተጠራጠሩት ነገር አለ። ይህን ደግሞ ኤፍራታ ገንዘብ በመስጠት ነገሮችን እናጣራ እያሉ ነበረ። ሆኖም ሞገሴ እኔ ኤፍራታን በፍጹም አላምናትም፣ ለማንኛውም ወደፊት የምናስተካከል ይሆናል እያሉም ውጭ ያስቀመጠቻቸው መረጃዎች እንዳሉም ወደፊት ማጣራት እንዳለባቸውም እያሰቡ ይገኛሉ። ዳጣም በብሩኬና በሞገሴ ላይ ያየችውን ነገር ከተመለከተች በኋላ ሁለቱን ለማጣላት በጭራሽ አላሰበችም። ይህን ነገር ከራሷ ጋር ከመከረች በኋላ ከሞገሴ ጋር ነበር ድርድሯን የቀጠለችው። በእርግጥ ሞገሴን በጣም ነው የተከፋችበት። ይሁን እንጂ ሞገሴ አሁን ላይ እንደተቀየረና ለብሩኬ ከልቡ ጓደኛው እንደሆነም ነግሮታል። ይህንን እንዴት አጸያፊ ስራ ትሰራለህ በማለት ስትነግረው አንድ ወቅት ሴቶቹን ሲበቀል ሳለ እዚህ አይነት ስህተት ውስጥ እንደገባም ለማሳመን ሞክሯል። ሆኖም ዳጣ የምትፈልገው ገንዘብ እንደሆነና ይህንን የምትፈልገውን ገንዘብ ከሰጣት ደግሞ ሚስጥራዊ አድርጋ እንደምትይዘውም ለሞገሴ ነግረዋለች። ሞገሴ ይህንን ነገር በደስታ ነበር የተቀበላት። እንግዲህ አሁን ላይ በጣም ምርጥና በተለይ ደግሞ መረጃዎችን በማቀላጠፉ ደረጃ እጅግ በጣም ውጤታማ የሆነ ስራ እየሰራች ትገኛለች። ለዚህ ደግሞ ማህሌት በጣም ተጠራጥራት ነበረ። እውነትም እየተጠራጠረችው አልቀረም። ስልኳን መንድባ ሽንት ቤት እስከ መክተት ደረጃ ደርሳለች። እንግዲህ ይህንን ስታደርግ በእርግጥ የተጠራጠረቻት ቢሆንም በትክክል ግን ስልኩ ማንጋ ነው የሚለው አሁንም ለማህሌት ከባድ ጥያቄ ሆኖባታል። እንግዲህ ዳጣ ከወጣች በኋላ ቅድስት ነበር ስትጨቃጨቅ የነበረው፣ ስልኬን አምጪ ከጣልሽበት እያለችም ላም ባልዋለበት ኩበት ለቀማ ስልኳን ከጣለችበት ቅድስት እንድትሰጣትም እያስገደደቻት ነበረ። ሌላኛው ለብሩኬ ውስብስብ የሆነበት ነገር ቢኖር አሁንም ማህሌት የጀመረችው የክስ ሂደት እንደፈለገ ሊያንቀሳቅሰው አልቻለም። ምክንያቱም ቤትና መኪናውን ከሞገሴ ጋር ለማረካከብ በሚሄድበት ሰዓት ይህ እግድ በቀላሉ የሚነሳ ስላልሆነ አሁንም ቢሆን ምሳሌን በተፈለገው ሰዓት ለማሳከም እጅግ አስቸጋሪና አዳጋች ሆኖበታል። እንግዲህ ይህንን ለማማከር ለሞገሴ በሚደውልበት ሰዓት እሱ ደግሞ ሉላን ለማዳን ሩጫ ላይ ስለነበረ ይህንን ሊያዳምጠው ፈቃደኛም አልነበረም። ለሱ ጊዜ ያለው በኋላ እንመካከራለን፣ አሁን የሚሄድበት በጣም ከበድ ያለ እንደገጠመው አድርጎም ሲነግረው ነበረ። ሆኖም ሉላ ራሷን በማጥፋት ላይ ትግል ላይ ሳለች ነው እንግዲህ ሞገሴ እሷን ለማትረፍ ሲሯሯጥ የነበረውን ነገር ከመናገር ይልቅ አሁን ወደ ሉላ እየሄድኩ ነው፣ ለማንኛውም ጊዜ የለኝም፣ ስልኩን ልዘጋው ነው በማለት ነበር ጆሮ ላይ የዘጋው። ታዲያ ዳጣና ሞገሴም ተሯሩጠው የሉላን ሕይወት ለመታደግ ችለዋል። አሁን ላይ የሉላን ሁኔታ በግልጽ ይረዳል ብዬ ተስፋ አድርጋለሁ። እንግዲህ ከዚህ በፊት ለማስረዳት ሞክራ፣ ነገር ግን ይኸው ሰዓቱ እረፍዷል፣ አሁን እንዴት መጣሽ በማለት የመለሳት ሲሆን አሁን ላይ ግን የዝናን ሁኔታ ራሱ በጆሮው የተመለከተውና በአይኑ ያየው ጉዳይ ስለሆነ ይሄ ነገር ደግሞ ለሱ ምቹ አጋጣሚ ይፈጥርለትና የሚወዳት የድሮ ፍቅረኛ አሁን ወደ ህይወቱ የምትመለስ ይመስለኛል። ምክንያቱም ለሷም በጣም ትልቅ ባለውለታዋ ነውና። እንግዲህ ሞትን ያህል ነገር እንደዛ መድኃኒቶቿን ደርድራ ይኸው ደቂቃዎች ቀሩኝ፣ ከዚህ በኋላ ምንም ነገር የለኝ በማለት ልትውጠው ስትዘጋጅ ነው ሞገሴ በሩ እነዚህ መድኃኒቶችን ሊያስጥላት የቻለው። ምን ያህል እንደሚወዳትና እንደሚያፈቅራትም ሁለታቸውም በእንባ እየተራጩ ነበረ ሲያወሩ የነበሩት። በኋላ ሞገሴን ስታገኝ መሞት አልፈልግም ነበር ያለችው። ታዲያ ዝናም ቢሆን የሆነ ሰው እንደመጣ ሳይጠራጠር አልቀረምና ማነች፣ ምን ልታደርግ መጣች በማለትም ሉላን ጠይቋት ነበረ። ሉላም ዓይንህ ነው እንጂ ማንም የመጣ ሰው የለም በማለት ለመደበቅ ሞክራለች። ሆኖም እሱ ግን ተጠራጥሯል። ተናገሪ በማለትም እንግዲህ ቀበቶውን በመፍታት በሚያሳዝን ሁኔታ እሷንም ለመቅጣት እየተዘጋጀ ይመስላል። እንግዲህ ሉላም እንባ እየተናነቃት እባክህን ተወኝ እያለችም ስትለምነው ነበረ። ነገር ግን ይህንን ማየት ያላስቻለው ሞገሴ ፍጹም እሷ እየተደበደበችና እየተገረፈች እዚህ ቆሜ መስማት አልፈልግም እያለ በሩን ከፍቶ ለመውጣትም እየታገለ ነበር።
ዳጣ ግን ይህ ነገር አስፈርቷታል። ሁለቱ ወንዶች የሚፈጥሩት አቲካራ ምን ያህል አደገኛ እንደሆነም ትንሽ ፍርሃት ውስጥ ገብታለች። በፍጹም ሊሆን አይችልም እያለችም እየገለገለችው ነበረ። ነገር ግን በመጨረሻ ምንጭቅ አድርጓት ሊወጣም በሩ ላይ ነበር። እንግዲህ ከዝና ጋር የሚፈጥሩትን ግብ ግብ በሚቀጥለው ክፍል የምንመለከተው ይሆናል። ለማንኛውም ግን ይኸው ሉላና ሞገሴ እንደሚዋደዱ እርስ በርሳቸው በእንባ እየተራጩ ፍቅራቸውን መገላለጽ ችለዋል። ሉላ እንኳንም ሞገሴ ደርሶ ነፍሷን ታደጋት። ብቻ ከዋለ ካደረ መፍትሄ አይጠፋም ነውና ነገሩ። እንግዲህ ወደ ህይወቱ ተመልሳ ሚስት ሆና እንደምትኖር ተስፋ እናደርጋለን። በሌላ በኩል ወይዘሮ ማህሌትም መረጃዎችን ሌላ ቦታ ካላስቀመጠቻቸው በስተቀር ብሩክ እንዳሰበውና እንዳቀደው ልጁን ለማሳከም ያን ያህል ከባድ አይሆንበትም ብዬ ተስፋ አደርጋለሁ። ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።